ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። በትላንትናው ዕለት ቅዱስ ሲኖዶስ ባደረገው ስብሰባ በሕገ ወጥ መንገድ የተሾሙ ኤጲስቆጶሳት በፍጥነት ይቅርታ ጠይቀው ወደ ቤተ ክርስቲያን እንዲመለሱ እንግዲህ ውሳኔ ማስተላለፉን ተከትሎ የተነበበውና የነበረውን መግለጫ ወደ እናንተ የምናቀርብ ነው የሚሆነው። ክቡራን ተመልካቾቻችን፣ እንግዲህ የሐዋርያት ሲኖዶስ እንደሚናገረው በመጽሐፈ ሲኖዶስ ወይም በሐዋርያት ሲኖዶስ ተጠቅሶ እንደሚገኘው ውግዘትን ተላልፎ በቤተ ክርስቲያን ውስጥ ቢገኙ አገልግሎት ቢፈጽሙ እስከ መጨረሻው ድረስ ከቤተ ክርስቲያን አንድነት ይለዩ እንደሚል እንግዲህ ደንግጎት ይገኛል ማለት ነው። እንግዲህ አባቶቻችን ይህንንም ይቆይ ብለው ልበሰፊ በመሆን ሐዋርያት የደነገጉትን ትእዛዝ ሁሉ እስከ መጠበቅ ወይም እስከ መጋፋት ድረስ ለነሱ እንግዲህ ተሳስተው ይሆናል፣ ስጋ ሊበድል ይችላል በሚል ሰፊ ትዕግስት ያሳዩበት ሂደት ነው። እንግዲህ መግለጫው ምን አይነት ይዘት አለው እንደሚከተለው እናቀርብላችኋለን። አብራችሁን ሁኑ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቤተ ክርስቲያናችን የተከሰተውን ወቅታዊ ችግር አስመልክቶ በሕገ ቤተ ክርስቲያኑ አንቀጽ 19 ንዑስ አንቀጽ 3 የሕግ ድንጋጌ መሰረት አስቸኳይ የምልአተ ጉባኤ ስብሰባ በማድረግ በሕገ ቤተ ክርስቲያን ቀኖና ቤተ ክርስቲያንና አስተዳደራዊ ጥሰት በመፈጸም ጥር 14 ቀን 2015 ዓ.ም በደቡብ ምዕራብ ሸዋ ሀገረ ስብከት በሶዶ ዳጮ ወረዳ ባህሮ ባለወልድ ቤተ ክርስቲያን የተፈጸመውን ሕገወጥ የኤጲስቆጶሳት ሹመት በሕገ ቤተ ክርስቲያንና ቀኖና ቤተ ክርስቲያንን የጣሰ ሕገወጥ አድራጎት መሆኑን አጽንኦት በመስጠት በጉዳዩ ላይ በሰፊው ከተወያየ በኋላ በሕገወጥ ሹመቱ ቀኖና ቤተ ክርስቲያንና ሕገ ቤተ ክርስቲያንን የጣሰ በመሆኑ ተቀባይነት የሌለው መሆኑን ሕገወጥ ሹመቱን ያከናወኑት ሶስቱ የቀድሞ ሊቃነ ጳጳሳትና ተሹመናል ባዮች 25 ግለሰቦች ከዲቁና ጀምሮ ያላቸውን ሙሉ ስልጣን ክህነት በመሻርና ከቤተ ክርስቲያኒቱ አባልነት በማውገዝ መለየቱ ምንም እንኳን የቅዱስ ሲኖዶስ ምልአተ ጉባኤ ሁሉንም አውግዞ የለየ ቢሆንም እናት ቤተ ክርስቲያን ዘወትር ለሰላም በሯ ክፍት እንደመሆኑ መጠን የተወገዙት ግለሰቦች የቤተ ክርስቲያኒቱን የሰላም ጥሪ ተቀብለውና የተከናወነው ድርጊት ሕገወጥ መሆኑን አምነው በቀኖና ቤተ ክርስቲያን መሰረት ለፈጸሙት ሕገወጥ አድራጎት የሚሰጣቸውን ቀኖና ለመቀበል ፈቃደኛ ከሆኑና ይህንንም ሀሳባቸው በጽሁፍ ለቅዱስ ሲኖዶስ ጽሕፈት ቤት በማቅረብ ሪፖርት ካደረጉ የቤተ ክርስቲያናችን የሰላም በር ክፍት መሆኑን የቅዱስ ሲኖዶስ ምልአተ ጉባኤ ጥር 18 ቀን 2015 ዓ.ም ባወጣው መግለጫ መግለጹን አስታውሷል። በመሆኑም የቅዱስ ሲኖዶስ ምልአተ ጉባኤ የሰላም በሩን ክፍት በማድረግ ትዕግስት የተሞላበት ጥረት ቢያደርግም የሰላም ጥሪውን ተቀብለው ለቀኖና ቤተ ክርስቲያን ከመቅረብ ይልቅ በሕገ ወጥ አድራጎታቸው በመቀጠል ሕጋዊ የቤተ ክርስቲያናችን መዋቅር የሆኑትን አህጉረ ስብከት ጽሕፈት ቤትና የብፁዓን አበው ሊቃነ ጳጳሳት መንበረ ጵጵስና ቁልፍ በመስበር የንብረትና የመዋቅር ወረራ በመፈጸም በሕገ ወጥ አድራጎታቸው በመቀጠላቸውና በተከፈተው የሰላም በር ተጠቅመው ለሰላም ዝግጁ ባለመሆናቸው ቤተ ክርስቲያናችን በሀገሪቱ ሕግ የተረጋገጠ ሕጋዊ ሰውነት ያላት ጥንታዊትና ታሪካዊ ቤተ ክርስቲያን እንደመሆኗ መጠን ሕጋዊነቱን በቤተ ክርስቲያን በሕገ ወጥ መንገድ ተቋሞቿ የተያዙባት መሆኑን በመግለጽ መንግስት ያለበትን ሕግን የማስከበር ኃላፊነት በመወጣት ተቋማዊ ክብራችንና ሕጋዊ ባለቤትነቷን እንዲያረጋግጥ ያደረገችውን የሰላም ጥሪ ትቶ ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ለጉዳዩ ትኩረት በመስጠት በቅድሚያ በብፁዕ ወቅዱስ ፓትርያርኩ መሪነት ከቅዱስ ሲኖዶስ ምልአተ ጉባኤ የተወከሉ ብፁዓን አባቶቻችን በመነጋገርና ለቀጣይ የውይይት አቅጣጫ በሰጡት አመራር ከቅዱስ ሲኖዶስ የተወከሉ ብፁዓን አባቶችና የሀገር ሽማግሌዎች የቀድሞውን ሶስቱን ሊቃነ ጳጳሳት ራሳቸው ጠቅላይ ሚኒስትሩ በተገኙበት በተደረገው ሰፊ ውይይት በ10 ነጥቦች ላይ የጋራ ስምምነት መድረሱን እናስታውሳለን። እናት ቤተ ክርስቲያን በተደረሰው ስምምነት መሰረትም 10ሩን የስምምነት ነጥቦች ተግባራዊ ለማድረግ ዝግጁ መሆኗን በመግለጫ አረጋግጣና በሮቿን ክፍት አድርጋ ለሰላም ከፍተኛ ጥረት በምታደርግበት ወቅት ሶስቱ የቀድሞ ሊቃነ ጳጳሳት የሰላም ጥሪውን ተቀብለው በክቡር ጠቅላይ ሚኒስትሩ መሪነት ወደ ጽርሐ መንበረ ፓትርያርክ የመጡ ቢሆንም 25ቱ ግለሰቦች ግን የሰላም ጥሪውን ከመቀበል ይልቅ እስካሁን ድረስ በሕገ ወጥ አድራጎታቸው ቀጥለውና በፌዴራል ከፍተኛ ፍርድ ቤት የተሰጠውን እግድ በመጣስ የአህጉረ ስብከቱን ጽሕፈት ቤት እየሰበሩ በመግባት በሌላቸው ስልጣን ክህነት በመስጠት በመዋቅራችን ላይ የስራ ኃላፊዎችና ሰራተኞች በመመደብ በሕገ ወጥ አድራጎታቸው በመቀጠል ላይ ይገኛሉ። በመሆኑም የቅዱስ ሲኖዶስ ጽሕፈት ቤት በአዲስ አበባና በአካባቢው የሚገኙ የቅዱስ ሲኖዶስ አባላት የሆኑትን ብፁዓን አበው ሊቃነ ጳጳሳት ለስብሰባ በመጥራት መጋቢት 6 ቀን 2015 ዓ.ም ባደረገው አስቸኳይ ስብሰባ ላይ ሶስቱ የቀድሞ ብፁዓን አባቶች በአካል ቀርበው በሰጡት ቃል በተከናወነው ድርጊትና ድርጊቱን ተከትሎ በተፈጸሙት ክስተቶች ማዘናቸውና በቀጣይ ሕገ ወጥ ድርጊቱን እንዲቃወሙና በቀኖና ቤተ ክርስቲያን የቅዱስ ሲኖዶሱን መመሪያ አክብረው ለመስራት ዝግጁ መሆናቸውን የገለጹ ሲሆን ቅዱስ ሲኖዶስ የሶስቱን የቀድሞ አባቶች ሀሳብ በመቀበል ጉዳዩን አስመልክቶ በሰፊው ከተወያየ በኋላ የሚከተለውን የሰላም ጥሪ አስተላልፏል። በዚህም መሰረት ሶስቱ የቀድሞ ሊቃነ ጳጳሳት በተመለከተ በስምምነቱ መሰረት ወደ ጽርሐ መንበረ ፓትርያርክ መጥተው በበዓታቸው ተወስነው እየኖሩ ስለሆነ ደሞዛቸው እንዲከፈላቸው እንዲደረግ፣ 25ቱ ግለሰቦችን በሚመለከት ምንም እንኳን በሕገ ወጥ አድራጎታቸው የቀጠሉ ቢሆንም ቤተ ክርስቲያናችን ለሀገሪቱ ሰላም ካላት የጸና አቋም አንጻር አሁንም በድጋሚ ለመጨረሻ ጊዜ በክቡር ጠቅላይ ሚኒስትሩ ፊት በተደረሱት 10 የስምምነት ነጥቦች መሰረት ከዛሬ መጋቢት 6 ቀን 2015 ዓ.ም ጀምሮ ባሉት 5 ቀናት ውስጥ የሰላም ጥሪውን ተቀብለው በጽሁፍ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ሪፖርት እንዲያደርጉና በቤተ ክርስቲያናችን ቀኖና መሰረት ከብፁዕ ወቅዱስ ፓትርያርኩ ቀኖናቸውን ተቀብለው እንዲፈጽሙ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ክቡር አቶ ሽመልስ አብዲሳ ለሰላም ስምምነቱ ላደረጉት አስተዋጽኦ ቤተ ክርስቲያናችን ምስጋናዋን እያቀረበች በቀጣይ በተደረሰው 10 የስምምነት ነጥቦች መሰረት ሕገወጦቹ ግለሰቦች የሰላም ጥሪውን ተቀብለው ለሕግ ተገዥ እንዲሆኑ የበኩላቸውን መንግስታዊ ሚና እንዲወጡ ቅድስት ቤተ ክርስቲያን ጥሪዋን በድጋሚ ታስተላልፋለች። በተደረሰው ስምምነት መሰረት በሕገወጥ መንገድ አህጉረ ስብከትና መንበረ ጵጵስናን ሰብረው የያዙ ግለሰቦችን በተመለከተ በየደረጃው ያሉ የመንግስት አካላት ተገቢውን የሕግ ማስከበር ስራ በመስራት ከቤተ ክርስቲያናችን ይዞታ በማስወጣት ለቤተ ክርስቲያናችን ሕጋዊ የስራ ኃላፊዎች በማስረከብ የቤተ ክርስቲያኒቱ የዕለት ተዕለት ተግባርና ሐዋርያዊ አገልግሎት ያለምንም የጸጥታ ስጋት እንዲከናወን እንዲሁም በተደረሰው ስምምነት መሰረት እስካሁን መፈታት ሲገባቸው በእስር ላይ የሚገኙ የቤተ ክርስቲያኒቱ የስራ ኃላፊዎችና ምዕመናን እንዲፈቱ ቤተ ክርስቲያን ጥሪዋን ታስተላልፋለች። 25ቱ ግለሰቦች በሚመለከት ከኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ክቡር አቶ ሽመልስ አብዲሳ ጋር በተደረገው ውይይት ክቡር ርዕሰ መስተዳድሩ በተደረሰው 10ሩ የስምምነት ነጥቦች መሰረት 25ቱም ግለሰቦች አጠቃልዬ ወደ አዲስ አበባ አመጣቸዋለሁ በማለት በገቡት ቃል መሰረት በአሁኑ ሰዓት ግለሰቦቹ በክልሉ መንግስት አማካይነት ወደ አዲስ አበባ መግባታቸውን ስለሰማን የክልሉ መንግስት በገባው ቃል መሰረት ለፈጸመው አድራጎት ቤተክርስቲያናችን እያመሰገነች ያልገቡትም ግለሰቦች በአጭር ጊዜ ውስጥ በተገባው ቃል መሰረት እንዲገቡ እንዲደረግ ጥሪያችንን እናስተላልፋለን። ውግዘቱን በሚመለከት ውግዘቱን የማንሳት ስልጣን የቅዱስ ሲኖዶስ ምልአተ ጉባኤ እንደመሆኑ መጠን ሁሉም የቅዱስ ሲኖዶስ አባላት ለመጋቢት 21 ቀን 2015 ዓመተ ምህረት ተጠቃለው ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት እንዲመጡ ጥሪ ተላልፏል። መጋቢት 6 ቀን 2015 ዓመተ ምህረት አዲስ አበባ ኢትዮጵያ። እኛም እንግዲህ ያለውን መረጃ በዚህ መልኩ አቀረብንላችሁ። በሁሉም የቤተ ክርስቲያኒቱ ድንጋጌ መሰረት እነዚህ ሕገ ወጡ ኤጲስቆጶሳት በመግቢያችን ላይ እንደገለጽ ነው ከቤተ ክርስቲያን አንድነት እስከ መጨረሻው ድረስ የሚያስለያቸው ኢቀኖናዊ ተግባር ፈጽሞ የተገኙ ቢሆንም ቅሉ ቅድስት ቤተ ክርስቲያን ልቧን ሰፊ አድርጋ ለይቅርታ በሯን ከፍታ እየጠበቀቻቸው ትገኛለች። ይመጡ ይሆን? እውን የአባቶቻችን ልብ ይኖራቸው ይሆን? ለማንኛውም እግዚአብሔር ከክፉ ሐሳብ መልሷቸው ቤተ ክርስቲያን ድምጿን እንዲሰሙ ከፍ ከማለት ይልቅ ዝቅ ብሎ በበረት የተኛውን ለሐዋርያት ስልጣነ ክህነትን የሰጠው ሊቀ ካህናት ኢየሱስ ክርስቶስን ያስቡ ይመለከቱ ዘንድ ልቦና እንዲሰጣቸው ከቤተ ክርስቲያን አንድነት እንዲመለሱ እንማጸናለን። ቸር ወሬ ያሰማን፣ ሰላም ያቆያችሁ ብለናል።